ሰላም ውድ የሁሉም ፍቅር YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላም፣ ፍቅር፣ አንድነት እያብዛላችሁ እያልኩኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ የመጣችሁ ደግሞ subscribe እያደረጋችሁ ቤተሰብ comment አስቀምጡ ማለት ነው። ነባሮቹ ግን ሁላችሁንም ከልብ አመሰግናለሁ። ዛሬ የመጣሁት ማለት ነው ለፋሲካ ነበረ የጠመኩት ወይም የጣልኩት ጠጅ ማለት ነው። እናቶቻችን ይመስለኛል ጠጅ ልጥል ነው ወይም ጠጅ ጥላለው ነው የሚባለው አይደለ? ጠመኩ ለጠላ ነው። ስለዚህ ከተሳሳትኩኝ አርሙኝ ማለት ነው። ዛሬ ይህንን የመሰለ ጠጅ ሰርቼ ነበረ ለትንሳኤ ማለት ነው። ግን ያው በሰዓቱ አልለቀኩትም፣ ይቅርታ ጠይቃለሁ። እና ይህንን የመሰለ ጠጅ የሰራሁት በምን እንደሰራሁት የመዳም ቅመም ወይም የመዳም ኩሽና እንደምታዩት ተፍ ተፍ ብላ ለፋሲካ ነበር የሰራችው፣ ግን አልተሳካላትም፣ በሰዓቱ አልለቀቀችውም ማለት ነው። የመዳምን ቅመም ታውቃላችሁ፣ busy ትሆናለች ማለት ነው። ስለዚህ ሁላችሁም busy እንደምትሆኑ ስለማቅ ማለት ነው። እና ግን ለጊዜው ለሌላም ጊዜ ሊጠቅማችሁ ይችላል። እኔ በሰራሁት ግብአት ይህንን የመሰለ ጠጅ እንዴት እንደጣልኩ ላሳያችሁ ነው ማለት ነው። እና ከወደዳችሁት ግን like፣ share፣ subscribe አድርጉ። ምንድን ነው የሚያስቀሽ እንዳትሉኝ ማለት ነው። ለማንኛውም ያው እኔ በቃ ሁሌም መሳቅ ስለሆነ ልማዴ እና ለዛ ነው። ለማንኛውም የሰራሁት ትንሽ በኢትዮጵያ ማር ነው የሰራሁት፣ ግን ትንሽ ቀላ ያለ ማር ስለሆነ normal ቢጫ አልሆነም ማለት ነው። ስለዚህ ግን እያንዳንዱ የሚጨመረውን የጨመርኩትን አሳያችኋለሁ። በነጠላ ጨርቅም አላጠለልኩትም፣ እኔ በ normal በማጥለያን ያጠለልኩት። ስለዚህ እንደዚህ እንደምታዩት ፏ ያለ ጠጅ በጣም የሚያምር ነበረ። እግዚአብሔር ይመስገን ፋሲካ በሰላም አልቋል። እንግዲህ መጪውም ዓመት በዓል የሚመጡትም ሁሉም ነገሮች በሰላም የሚመጡ ለሀገራችን ሰላም፣ ፍቅር፣ አንድነት የሚመጣበት እያድርግልን እያልኩኝ ወደ ግብአቱ እንሄዳለን። Bye bye።